السلام عليكم ورحمة الله وبركاته። የጠይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁሉ ሰላም ነው ወይ? እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በተረፈ የጠይባ YouTube ተከታዮች ሁላችሁም ሙስሊም ክርስቲያን ሰላም ብያለሁኝ። ዛሬ በጣም የምታከብሯት የምትወዷት ሁላችሁም ልሙትላችሁ ልሙትልሽ የምትሏት እንግዲያ እዚህ ዛሬ ይዤ ጋብዣለሁኝ፣ ይዤ መጥቻለሁኝ። እንግዲያችን ማንነቷን የምታውቁት ከትንሽ ቆይታ በኋላ ይሆናል። አሁን ላይ ግን እኔ የተወሰኑ ጥያቄዎች እጠይቃታለሁኝ። ጥያቄዎችን በመስማትና ወይንም ጽፋ በመያዝ ትይዛለች። በመጨረሻ ላይ የጥያቄዎችን መልስ እናንተም የምትሰሟቸው ይሆናል ማለት ነው። እሷ ማናት ለሚለው ነገር እሷ በጣም ትልቅ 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 በጣም የምትወዷት፣ በሚዲያ ላይ በጣም የምትወዷት፣ ልሙትላችሁ ልሙትልሽ የምትሏት ማለት ነው። ወላ ሴቱ ወላ ወንዱ በቃ ነጩ ጥቁሩ ምንም በቃ ሁሉም ሰው በተለይማ ስለ ዘር ከተባለ እዛ ነው፣ እሷ ቤት ነው የምታገኟት፣ ራሳችሁን የምታገኙት ማለት ነው። ስለ ሃይማኖትም ከተባለ እሷ ቤት ነው ራሳችሁን የምታገኙት ማለት ነው። በቃ ስለ ፍች፣ ስለ ባልና ሚስት ተፋቱ፣ ተጋቡ ሆነ ተጣሉ፣ ተዋገሩ፣ ተደባደቡም ሆነ እሷ ቤት ነው ሁሉን ነገር የምታገኙት ማለት ነው። በቃ እገሌና እገሌ ተሰዳደቡ የሚልም ከሆነ እሷ ቤት ነው። በቃ ሁሉ ነገራችሁን እሷ ቤት ነው የምታገኙት። ይቺ ማናት ለሚለው ይቺ ነጭ ክርስቲያን፣ ሙስሊም ክርስቲያን፣ ነጭ ጥቁር አትልም። ሁሉንም ታስተናግዳለች። በቃ ምን ልበላችሁ፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ወላይታ፣ ስልጤ ምን ሁሉንም ብሔር ብሔረሰቦችን ታሳትፋለች። ይቺ እንግዲያችን ማን ናት? እንግዲያችን እኔ ጥያቄ ጠይቃታለሁኝ። ጥያቄዎቿን እሷ አሁን አትመልስልኝም። አሁን ላይ እኔ ድምፅ አላወጣምም አልታይም ብላለች። እሺ እዚህ ጋር ሻይ እየጠጣን ከእሷ ጋር የምንቆይ ይሆናል። አንዳንድ ጥያቄዎችን ጠይቃታለሁ። ጥያቄዎችን በኋላ መጨረሻ ላይ የምናስተናግድ ይሆናል። እናንተ እስከዛ like share እያደረጋችሁ ጠብቁን። እሺ እንግዳችን እንኳን ደህና መጣሽ። ስለመጣሽ ደስ ብሎኛል። ስላየሁሽ ደስ ብሎኛል። እኔን አክብረሽ እኔን ሰው ብለሽ በመምጣትሽ በጣም አመሰግናለሁ። ቀጣይ እስኪ ቆይ ጽፌያቸዋለሁ ጥያቄዎችን ስልኬ ላይ፣ እሱ ላይ ነው የምጠይቅሽ። በመጀመሪያ ቆይ እስኪ ሻይ ልቅዳልሽ እና ሻይ እየጠጣን ይሻላል አይሻልም? አሁን ላይ እሷ ድምፅን ማውጣት ሆነ ቪዲዮ መታየትም ግን መጨረሻ ላይ ተዋታላችሁ ብያቸዋለሁ። የእሷ ምርጫ ነው፣ እኔ አይደለሁም። ቆይ መጀመሪያ ሻይ እንግዲህ ዝም ብሎ መጥቶ ቁጭ ይላል እንዴ? ነውር አይደለም። እሷ አሁን በራሷ ነው እንዲህ የምትለኝ። አይ ቁርሱም እየበላሽ ብይ ብይ እየበላሽ ዳቦ እየበላሽ እየበላሽ እንዴ ያዡ ይሄንን ያዡ። ተመልካቾቻችን እንግዲህ ዛሬ በጣም የሚያጓጓ የሚያጓጓ ጥያቄ ነው የምጠይቃት። ግን እንዲህ ስናያት የምታስፈራ ትመስላለች። አሁን ግን ቀርባችሁ ስታዋት ብዙ የምታስፈራ ሰው አይደለችም። በጣም የሚገርም ነገር ነው። በጣም የሚገርም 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 የሚስብ ነገር አላት። በቃ ህዝቡን ወደዛ የመሰብሰብ በቃ ወይ የመጎተት ምናምን ነገር አላት። በቃ ምን አይነት ሰው እንደሆነች ብቻ እናንተ በኋላ ትደርሱባታላችሁ ማለት ነው። እሺ እኔም እስቲ ቁርስ ቀመስ እያደረኩኝ፣ ቁርስ አልበላሁም። ከዛ ያለውን ነገር ትከታተላላችሁ ማለት ነው። እሺ አሁን ወደ ጥያቄዎች የምገባ ይሆናል። ሻይሽን እየጠጣሽ እሺ አንደኛ ቲክቶክ ላይ በቃ ስለ ዘር እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ እንደዚህ ነኝ፣ እኔ እንዲህ ነኝ፣ እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ አሸንፋለሁ፣ የኔ ነው አገሩ፣ የኔ ነው መንደሩ፣ የኔ ነው ሀገሬ፣ አገሬ የኔ ነው ለሚሉ ሰዎች ምን ታያቸዋለሽ? ይህ አንደኛው ጥያቄ ነው። ያዥልኝ። እሺ፣ ሁለተኛ ጥያቄ፣ እሺ፣ ተገላልጠው ሙስሊም ሆነው ተገላልጠው ሞዴል ለሚሉ ሰዎች፣ በቃ ቲክቶክ ላይ ወጥተው እንዲህ እንዲህ እያሉ ለሚመጡ ሰዎች፣ ያኔ በዲናችን ያልተፈቀደ ነገር ነው። እንግዲህ አንቺ ሁሉንም ታውቂዋለሽ። ይሄ ክልክል ነው። ሴት ልጅ ሚዲያ ላይ መውጣቷ አነሰና እንደገና ደግሞ ተገላልጣ ከወንዶች ጋር ተሰቅላ ምናምን እንደዚህ የምታወራው ምናምን በቃ አለ አይደለ? በቃ ብቻ ብዙ ብዙ ነገር አለ። እንደ ለእነሱስ ምን ትያለሽ? ይሄ ሁለተኛ ጥያቄ ነው። በነገራችን ላይ ጥያቄ አላበዛብሽም። ይሄን ነው ትንሽ ጥያቄ ነው የምጠይቅሽ። የት ነበረ? እሺ፣ ሰሞኑን ደግሞ ማናት ኢክራም ወይንም እማማ ጨቤ፣ እሷ ከባሏ ጋር ተጣልታ ላይ ብዙ ሰዎች ርዕስ አድርገናት መተናል። ብዙ ሰዎች በቃ አለ አይደለ ስለ እሷ ነው የምናወራው። በጎ እናወራለን፣ ያዘንም አለን፣ ደግሞ መጥፎ እናወራለን። እሷን እንዴት ታይዋለሽ? እሷን እንዴት ታይዋለሽ? በእኔ አስተያየት፣ በእኔ እይታ ቪዲዮም ሰርቻለሁ። በእኔ አስተያየት በጣም አሳዝናኛለች። ይሄ ነገር መሆን አልነበረበትም። ከሆነም ዘንዲያ ከእህታችን ጎን መቆም፣ አብሽሬ አይዞሽ ማለት እንጂ የኔ ነገሮችን አባብሰን ልጆቹ እንዲለያዩ ወይንም ልጆቹ የባሰ እንዲራራቁ ማድረግ አልነበረብንም። ከተለያዩም ዘንዲያ ደግሞ እህታችን፣ ይሄ ነገር ለሁሉም ሴቶች የሚደርስ ነገር ጉዳይ ነው። እንደኔ እይታ ደርሶብኝም ያየሁት ነገር ነው። ስለዚህ አሁን ሚዲያ ላይ በቃ እነሱ ስለተፋቱ፣ እነሱ ስለተለያዩ የተደሱ ብዙ እህቶቻችን አሉ። ይህን ነገር ምን ታይዋለሽ? ሶስተኛ ጥያቄ ነው። አንድ ጥያቄ ነው የቀረኝ። እሺ፣ አሁን እኔ አሁን የወለጋ ልጅ ነኝ። አሁን በወለጋ በጣም ሰው እያለቀ ነው። በጣም ሰው እየተፋጀ ነው። በጣም አማራ እየታረደ፣ የአማራ ሞት እንዲህ የረከሰበት፣ ደም ጎርፍ ሆኖ ቢወስድ የወለጋ ደም ነበረ ዘንድሮ ላይ ሰውን ጎርፍ ሆኖ የሚወስደው። ስለዚህ ለወለጋ ሕዝብ የሚያወጣው ወይንም በትክክሉ የሚያስተዳድረው ሰው ማን ነው ብለሽ ታስቢያለሽ? ወይንስ ይህኑ አብይ አህመድ ነው ወይስ ሌላ ቢሾምላቸው ወይንም ሌላ መንግስት ቢሾም ለእነሱ ያ ይሻላቸዋል የምትይው ነገር አለሽ? እስኪ ያለውን ነገር፣ መቼም አንቺ ቤት ይሄ ነገር አይጠፋም ብዬ ነው። ያው እና አንቺ ቤት በቃ ፍትፋቶቹ በጣም ብዙ ናቸው በጣም። ስለዚህ እስኪ ንገሪኝ አንቺ በቃ ጥያቄ እነዚህ አራት ጥያቄዎች ናቸው። አንቺ ደግሞ ሻይሽን ጠጣ እያደረግሽ ለተመልካቾች መልሽላቸው ማለት ነው። እሺ፣ አሁን ሻይ እየጠጣኝ ነው። ለማንኛውም እንግዲያችን አሁን ብቅ ልትል ነው። ዝግጁ ሆኑ፣ ተዘጋጁ። ተዘጋጅታለች፣ እሷ ብቅ ትላለች። አሁን ይሄ ነገር ይሄ ሁሉ ነገር አሁን የጠየኳት ጥያቄ በእሷ ቤት ይገኛል ማለት ነው። ይሄ የጠየኳት ጥያቄ በሙሉ ዘረኝነትም ሆነ በቃ ሁሉንም ትቀበላለች፣ ሁሉንም ትቀበላለች፣ ትቀበላለች፣ ትቀበላለች። በቃ የሌለ ነገር የለም እሷ ቤት። በቃ ብዙ ሴቶች በተለይ ፈታ የምትሉት እሷ ቤት ነው። ስለዚህ የዛን መልስ የጠየኳትን መልስ እሷ ይዛላችሁ መታለች፣ እየጻፈች ነው። እንግዲህ ትጨርስና ያለውን ነገር ትነግራችኋለች ማለት ነው። ዝግጁ ናችሁ እናንተ ግን? ወይንም እንዳትወርቁ፣ እሺ፣ እንዳትወርቁ ተጠንቀቁ። ሰምታችኋል። ተዘጋጁ። አሁን ልትመጣ ነው። ካሜራውን ወደ እሷ ላዞረው ነው። ዝግጁ ሆነው እንግዲህ ምን ይደረጋል እንግዲህ የእሷ በቃ እንዲህ ናት። በቃ ያኔ ማለት ድንገት ነው በቃ ብቅ የምትለው። እና ለማንኛውም ይቺ ሰው ማናት? ማናት? አንድ ሁለት፣ አንድ ሁለት፣ አንድ ሁለት።
ቲክቶክ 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 ቲክቶክ። ይቺ ናት እንግዲያችሁ፣ ይቺ ናት የምትሞቱላት፣ የምትፈነዱላት፣ ለለለለለለ የምትሉላት ይቺ ናት እንግዲህ፣ ይቺ ናት። እሷ ቤት ነጭ፣ ጥቁር፣ ክርስቲያን፣ ሙስሊም የማትል ይቺ ናት እንግዲህ ሁሉንም እያፋጀች ያለችው። አሁን ደግሞ ተጋቡ፣ ተፋቱ፣ ተለያዩ፣ ደግ አረጋት፣ ደግ አረገችው፣ ደግ እንዲሆነላት፣ ደግ እንዲህ አረገችው፣ ደግ እንዲህ አለላት፣ ደግ እንዲህ አለላት፣ ኧረ እንደው ስንት ነገር አለ እያላችሁ እዚህ ጋር እየተጠራቀማችሁ እሷ እሺ እንግዲያችሁን እንደወደዳችኋት ተስፋ አደርጋለሁኝ። Like share እያደረጋችሁ ቲክቶክ ቲክቶክ እኔ እሷ ሰምታችኋል። እዚህ ጋር ማንም እንግዲህ የለም፣ ሻይ ብቻ ነው የተቀደው። እና ይህን ይመስላል ውድ የተከበራችሁ፣ ወላሂ እውነቴን ነው። እውነት ለመናገር ማለት ነው እገሌ የተፋታ ተገባ እኛ ማለት ያለብንን ነገር ጥሩ ነገር ብናስተላልፍ ጥሩ ነው። አዝነንም ከሆነ አዝነናላችንን፣ ምክርም ከሆነ ምክራችንን እንጂ ሌላ ትችት ውስጥ ባንገባ ጥሩ ነው። እንደገናም ደግሞ በሃይማኖት በቃ እየገባችሁ እዚህ ገብታችሁ ፍትፍት ፍትፍት የምታደርጉ ሰዎች እባካችሁ አርፋችሁ ተቀመጡልን። ደግሞ እንደገና ልብስ እናስተዋውቃለን ብላችሁ ሞዴል ነን የምትሉ ሰዎች ኧረ እባካችሁ አላህን ፍሩ። የክረም ዱባይ ማለት ነው። አላህን ፍሩ ስትል ሰምቻታለሁ። አላህን መፍራት ያለባት ግን እሷ ናት። አላህን ፍሪ አንቺ። ስለዚህ ውድ እህቶች እንግዲያችሁ ይህን እንግዲያችሁ ይህች ናት። ደስ እንዳላችሁ ተስፋ አደርጋለሁ። ፈታ እንዳላችሁም ተስፋ አደርጋለሁኝ። በመጨረሻም like share እያደረጋችሁ ከወደዳችሁት ቪዲዮውን አስተያየታችሁን ከታች አስቀምጡልኝ እላችኋለሁ። በ comment አስቀምጡልኝ። እንግዲህ ማናት ብላችሁ እየጠበቃችሁ ሊሆን ይችላል። እንግዲያችሁ ይህች ናት። እሺ bye።